የምክክር ኮሚሽን ገለልተኛ ነው የሚል ተውኔት እንኳን ለመስራት አልፈለገም እና መጥቶ ልክ የብልጽግና ፓርቲ ጉባኤ ወይም የሆነ ስነ ስርዓት ወይ የካድሬ ስብሰባዎች ላይ የሚያደርገውን ንግግር መጥቶ በምክክር ኮሚሽኑ ተብዬው ማስጀመሪያ ስነ ስርዓት ላይ ተናገረ እና ያንን አውርቶ ከጨረሰ በኋላ የሽግግር መንግስት ብሎ ነገር በኢትዮጵያ በፍጹም ከዚህ በኋላ አይቻልም ብሎ በ authority ተናገረ።
ራሳቸው እኮ ይላሉ በዚህ ማስተባበያ ላይ፣ በእያንዳንዱ ጉዳይ ላይ እየወጣን መግለጫ አንሰጥም ይላሉ። እንደዚህ አይነት ጉዳይ ላይ የምክክሩን ሂደት በጣም ጥላ የሚያጠላበት ጉዳይ ላይ ወጥቶ መግለጫ መስጠት እንዴት አያስፈልግም? ይህን ያክል ስልጣን የላቸውም ማለት ነው።
ይህን ቅድም ያነሳችሁትን የአዲስ አበባን ነገር በተመለከተ ለምን የስልክ ውይይት አትከፍቱበትም የሚል ጥያቄ የጠየቁ ተከታታዮቻችን አሉ።
እንደው ይህንን ንግግር ብቻ ከሆነ እንትን ካልከው ምን አንድ ቀን አጋጣሚ ነው ልትለው ትችላለህ። ግን ከዛም በፊት የነበሩ ንግግሮቻቸውን ካየህ ጠቅላይ ሚኒስትሩ የኢትዮጵያን የፖለቲካ ችግር እጅግ በጣም አቅልለው ነው የሚያዩት።
የምክክር ይቅርታ፣ የምክክር ኮሚሽን ማለት በጣም የሚያስቀኝ ሂደት ስለሆነ ነው። ግን መራራ ቀልድ ነው። At the same time ደግሞ ብዙ ችግር የሚያስከትል ነገር ነው። ግን ተውኔቱ በጣም ቀሽም ከመሆኑ የተነሳ ፈገግታ የሚጭር ሆኖ ስለማገኘው ነው። ዛሬ የምክክር ኮሚሽኑ ኮሚሽነር I don't know መስፍን አርአያ ምንድን ነው፣ ዮናስ አዳዬ ምንድን ነው የሚለውን ስልጣናቸውን አላወቅኩም። እኔ ትርጉም ያለውም አልመሰለኝም።
ፕሮፌሰር መስፍን ዋናው ኮሚሽነር መሰሉ።
ይሄኛው ምክትል ነው።
አይ እነሱን አላውቅም ቴዲ። እኔ
Anyways ለመነጋገር ምክንያት የሆነን በአሻም ቲቪ የተዘገበ ዶክተር ዮናስ አዳዬ የአብይ አህመድን በምክክር ኮሚሽኑ ጅማሬ ላይ የተሰጠ አስተያየትን አስመልክቶ ምላሽ ለመስጠት መሞከራቸው ነው። መጀመሪያ ቆይ ትንሽ ጥሬ ሀቁን እናስቀምጥ፣ ሀቁን እናቋቁም የምንለው ነገር አለ። Fact establish እናርግ። ምንድን ነው አብይ አህመድ በምክክር ኮሚሽኑ የማስጀመሪያ መድረክ ላይ፣ በምክክር ኮሚሽኑ የማስጀመሪያ ስነ ስርዓት ላይ መጥቶ የብልጽግናን ፕሮፓጋንዳ ጠርቆ ነው የሄደው እና እንዴት ኢትዮጵያ በስንዴ ራሷን እንደቻለች፣ እንዴት ትልልቅ ፕሮጀክቶች እየተሰሩ እንዳሉ፣ mind you የምክክር ኮሚሽን ገለልተኛ ነው የሚል ተውኔት እንኳን ለመስራት አልፈለገም እና መጥቶ ልክ የብልጽግና ፓርቲ ጉባኤ ወይም የሆነ ስነ ስርዓት ወይ የካድሬ ስብሰባዎች ላይ የሚያደርገውን ንግግር መጥቶ በምክክር ኮሚሽኑ ተብዬው ማስጀመሪያ ስነ ስርዓት ላይ ተናገረ እና ያንን አውርቶ ከጨረሰ በኋላ የሽግግር መንግስት ብሎ ነገር በኢትዮጵያ በፍጹም ከዚህ በኋላ አይቻልም ብሎ በ authority ተናገረ እና ያንን ተከትሎ እኛም አስተያየት ሰጠን። ለአቶ ልደቱም ምላሽ ነው የሰጠው አብይ አህመድ። ትላንትናም ልደቱ በርዕዮት መልስ ሰጥቷል አብይ አህመድ። እሱንም ወደኋላ ሄዳችሁ መመልከት ትችላላችሁ። በነገራችን ላይ አለ፣ አስተያየቱን አስቀምጧል። ልደቱም ለአብይ አህመድ ምላሽ ሰጥቷል። Now ይሄ አብይ አህመድ የሽግግር መንግስት ብሎ ነገር በኢትዮጵያ አይታሰብም ማለቱ ያስከተለው ምላሽ አለ በርዕዮትም ሌሎች ቦታዎችም እንደዚሁ። ለዛ መልስ መሳይ ቢጤ ሊሰጥ ዮናስ ማለት አንዱ ኮሚሽነር ዶክተር ዮናስ አዳዬ የሚባል ሰው ወጥቶ እኛ እኮ የጠቅላይ ሚኒስትሩን አስተያየት እንደ አንድ ከመንግስት የተሰጠ አስተያየት ነው እንጂ የቆጠርነው እንደዛ ነው ማለት አይደለም የሚል የማደናገሪያ ምላሽ ሊሰጥ ሞክሯል። በጣም ግን ነገሩ አስገራሚ ያደረገው ምንድን ነው? ኮሚሽኑ እኮ ገለልተኛ አይደለም ሊባል የሚችለው መጨረሻ ላይ ውጤቱ ታይቶ የኢትዮጵያ ሕዝብ የሚፈልገው ነገር ካልተካተተበት ነው ማለቱ ነው። ማለት የፈለገውን ነገር ስናደርግ ብትመለከቱ፣ ሂደቱ ላይ የፈለገውን አይነት ችግር ብታዩ መጨረሻ ላይ ውጤቱ ነው እንጂ መመዘን ያለበት ሂደቱ ምን ያስጨንቃል የሚል አስተያየት በመስጠቱ ነው። ርዕሱ ላይ ያንን የሚያስቀምጥበት ምክንያት በነገራችን ላይ በውጤት ነው እንጂ መመዘን ያለብን በማለቱ ነው። እቺን ቦታ ደግሞ የሆነ ቦታ ሰምቻታለሁ። እቺን ንግግር ማለት ነው። እና እሱን አስመልክቶ እንድናወራ ነው። ግን ከዛ በፊት ቴዲ፣ ቅዳሜና እሁድ ከአንተ ጋር ስላልተገናኘን በአየር ላይ ማለት ነው፣ ይሄ የአብይ አህመድንም ንግግር በተመለከተ ያለህን አስተያየት ባጭሩ አውራንና ከዛ ይሄ በዚህኛው ኮሚሽነር የተሰጠውን አስተያየት በተመለከተ ያለህን አመለካከት ማለት አተያይ አጋራን። ከዛ እኔ አስተያየት እሰጣለሁ ተመልሼ።
አይቼዋለሁ። አንተም ለብቻ የሰራኸውን እንደዚሁም ከልደቱም ጋር የሰራችሁትን፣ ትላንትም ደግሞ እንደዚሁ የሰራችሁትን ፕሮግራሞች ተከታትያቸዋለሁኝ እና እዛ ላይ በጣም በደንብ ነው ያያችሁት። ቴዲ፣ እንደው በጣም የተለየ ነገር ለማቅረብ አስቸጋሪ ነው። በደንብ ሰፋ አድርጋችሁ አይታችሁታል። አንተም ለብቻ የሰራው በደንብ በሰፊው ነው ያየኸው። እንደውም የልደቱ በአብዛኛው ምላሹ ላይ ያተኮረ ነው እና አንተ አጠቃላይ ንግግሩን ነው በደንብ ያየኸው። ብዙ ነገሮችን አንስተሃል እና እዛ ላይ ያነሳቸው ነገሮች በሙሉ ያስማሙኛል ልልህ ፈልጌ ነው። ግን አንድ እኔ ያስተዋልኳቸውን ነገሮች ልንገርህ። አንደኛ፣ ጠቅላይ ሚኒስትሩ የኢትዮጵያን ችግር ምን ያህል አቅልለው እንደሚያዩት በዛ ንግግር ውስጥ በደንብ የታየ ይመስለኛል። በዛ ንግግር ውስጥ ማለት ነው። እንደው ይህንን ንግግር ብቻ ከሆነ እንትን ካልከው ምን አንድ ቀን አጋጣሚ ነው ልትለው ትችላለህ። ግን ከዛም በፊት የነበሩ ንግግሮቻቸውን ካየህ ጠቅላይ ሚኒስትሩ የኢትዮጵያን የፖለቲካ ችግር እጅግ በጣም አቅልለው ነው የሚያዩት እና አንድም የኢትዮጵያ ችግር በምክክር ይፈታል የሚል አይነት ድምዳሜ ውስጥ የገቡት አንድም ከዚህም አይነት ግንዛቤ ነው ማለት ነው። ከዚህም አይነት ግንዛቤ ነው እና ለዚህ እንደ ማሳያ ሲጠቅሱ ካየህ ብዙ ነገሮች ወደ ህዝብ ጋር ሪፈረንደም ተደርጎ ህዝብ የሚያጸድቀው ነገር ነው የሚሆነው ብለው እንደ ምሳሌ የተጠቀሙትን ካዩ ባንዲራ ነው ወይም ደግሞ ሰንደቅ ዓላማ ነው። በአንጻሩ ደግሞ በዚህን ወቅት ላይ ትንሽ ክርክር እንኳን እየተካሄደበት ያለውን አጀንዳ በፍጹም አትጠብቁት አሉ። የባንዲራ ጉዳይ ግን ለሪፈረንደም ጭምር የሚቀርብ ነው አሉና በዛ ደረጃ ነው አሳንሰው የሚያዩት። እውነት ለመናገር የሰንደቅ ዓላማ ጉዳይ ምናምን እንደሚጠይቁ ሰዎች አለ። ጥያቄያቸውን ለማሳነስ ፈልጌ አይደለም፣ ግን አሁን ካለንበት ሁኔታ አንጻር ግን በጣም የቅንጦት ጥያቄ ተደርጎ ሊወሰድ የሚችል፣ ምክንያቱም ቅድም እንዳልነው ሁሉም የፖለቲካ ኃይል ለህልውናውን የራሱን ህልውና ለማትረፍ የሚታገልበት ወቅት ነው። አጠቃላይ ኢትዮጵያን ረስቶ ኮከቡ አለ የለም የሚል የሚያስታውስም እኮ ያለ አይመስለኝም። አለ ራሱ ማስታወሰው ጉዳይ አይደለም አሁን ላይ። በቃ ይሄ በጣም የተዘነጋና የተረሳ ጉዳይ ነው። ግን እሳቸው የኢትዮጵያ ጥያቄ ብለው የሚያስቡት እንዲህ እንዲህ አይነት ጉዳዮች ነው እንጂ መሰረታዊ የሆኑ ነገሮችን አይደለም። ለዛም ነው በምክክር ብቻ በምክክር ሂደት ችግሩ ይፈታል የሚል አይነት ድምዳሜ ላይ የደረሱት በዛ ምክንያት ነው። በዚህ ልክ አቅልለው ነው የሚያዩት ማለት ነው። እና ከዛም ቀደም ብሎ የነበሩ ንግግሮቻቸውን በደንብ ሰው ካስተዋለ ሞት አቅልለው ነው የሚያዩት ጠቅላይ ሚኒስትሩ። ብርቅ ነው እንዴ ይላሉ። ረሃብ አቅልለው ነው የሚያዩት ጠቅላይ ሚኒስትሩ። ብርቅ ነው እንዴ እንትን ስንበላ እንዲያደግ ነው ይላሉ። Everything ችግሮችን በጣም አቅልለው የሚያዩ ናቸው። በኢትዮጵያ የፖለቲካ ሂደት ውስጥ ደግሞ የሚነሱ ጥያቄ ብለው የሚያስቡት ሰንደቅ ዓላማ ላይ እንዳለው አይነት ይሄ ኮከቡ ይነሳ አይነሳ የሚል አይነት ተራ አይነት ውዝግብ እንዳለ አድርገው ነው የሚያስቡት። ግን ይሄ አሁን በዚህ ሰዓት ላይ ጥያቄ አይደለም፣ እውነት ለመናገር ጥያቄ አይደለም። የሰንደቅ ዓላማው ኮከቡ አለ የለም የሚለው በእርግጠኝነት ይህንን የሚያስታውስ ያለ አይመስለኝም። በዚህ ምክንያት ጫካ የገባ አካል የለም። በዚህ ምክንያት የታሰረ የለም። እንዲታሰር ጫካ እንዲገባ ያደረገው ሌሎች ትልልቅ የፖለቲካ ጥያቄዎች ናቸው እና በዛ ደረጃ ካልተረዳኸው ችግሩን ልታቀርብ የምትችለው የመፍትሄ ሀሳብ ልክ ጠቅላይ ሚኒስትሩ ያቀረቡት አይነት መፍትሄ ነው። እሱም በምክክር መፍታት ይቻላል። እውነት ነው። አንድ እሱን አይቻለሁ። ሁለተኛው ቴዲ፣ even የሽግግር መንግስትን ራሱ የተረዱበትን መንገድ ስህተት እንደሆነ ነው የገባኝ። እውነት ለመናገር ከእሳቸው ንግግር በኋላ ደግሞ በጣም የገረመኝ የእሳቸው እንኳን የሚጠበቅ ነበር፣ ግን አንዳንዶች እንደ በሻሽቅ ነገር አድርገውት ይኸው በቃ ቁርጡን ነገራቸው ምናምን አይነት ነገር ሲያነሱ አይቻለሁ፣ ሲጽፉም ሲናገሩም ማለት ነው። እና ቴዲ እንዴት ነው የሚረዱት ብዬ ግራ ገባኝ። ታውቃለህ፣ የሽግግር መንግስት ጥያቄ የፍላጎት ጥያቄ እኮ አይደለም። ለምን እንደዛ እንደተረዱት አይገባኝም። ጠቅላይ ሚኒስትሩም እንደዛው ነው የተረዱት። ስለተፈለገ የተጠየቀ አድርገው ነው የተረዱት። No, no፣ እንደዛ አይደለም። የሽግግር መንግስት ጥያቄ ነባራዊ ሁኔታ ግድ ያደረገው እንጂ ተፈልጎ የተጠየቀ አይደለም። ስለዚህ አልመልሰውም፣ ይሄን አላደርገውም በማለት አታስቀሩም። በዛ መንገድ የሚቀር አይደለም።
በቃ ነባራዊ ሁኔታ የግድ አድርጎ ያመጣው ነገር ከሆነ ለዛ መፍትሄ ትፈልጋለህ እንጂ ከእሱ ጋር ስትጋጭ አትቀርም። ከእሱ ጋር እጋጫለሁኝ ማለት እንዳልሆንክ ያደርግሃል ማለት ነው። ችግሩን የምትፈታበት፣ ያንን የምታስተናግድበትን ነገር ነው እንትን ማለት መቀየስ የምትጀምር። አቶ ልደቱ ያንን ጽሁፍ ሲጽፉ ከዚህ ግንዛቤ ነው። ግድ ሆኖ መጥቷል። በእኔ እይታ ግድ ሆኖ ነው የመጣው። ከዚህም ውጭ አማራጭ የለም። ስለዚህ ቀድመን እንነጋገርበት። የሽግግር መንግስት ማቋቋም ችግርን ይፈታል ተብሎ አይታሰብም። ተመራጭ አይደለም፣ የሚመረጥ አይደለም። ስለዚህ ምን እናደርግ? ቁጭ ብለን እንዴት ለሀገሪቱ በሚጠቅም አይነት መልኩ እንዴት እናደርገው፣ ግድ ሆኖ ስለመጣ ማለት እንዴት እናደርገው የሚለው ላይ እንወያይ እኮ ነው የተባለው እኮ እንጂ አቶ ልደቱ ስለፈለጉት አይደለም። የሽግግር መንግስት ሌሎቹም እንደዚሁ ነው የሚያነሱ ሰዎች ስለፈለጉ የሚያነሱት ጉዳይ አይደለም። የግድ ሆኖ የመጣ ነው። የግድ ደግሞ ስለመሆኑ ማሳያዎች አሉ። የትጥቅ ትግል ይደረጋል ብዙ ቦታዎች ላይ አሁን ኢትዮጵያ ውስጥ። እነዚህ የትጥቅ ትግሎች ምናልባት እንኳን ቢሰምርላቸው የግድ ነው የሽግግር መንግስት ያቋቁማሉ፣ የማይቀር ነው። አይ ከዛ በፊት መንግስት ልፍታው ካለ፣ በድርድር እንኳን ልፍታው ካለ፣ በኃይል ልፍታው ካለ፣ ያው እንግዲህ ጊዜ ወስዶ ቢሆን መንግስት ሲወገድ የሽግግር መንግስት መቋቋሙ የማይቀር ነው። አይ በድርድርም ደግሞ ልፍታው ካለው ከስንቱ ጋር ተደራድሮ ነው? ጥያቄው እኮ ምን ነው? ኦላ ምንድን ነው የሚጠይቀው? የሽግግር መንግስት ነው። ፋኖ አሁን አልደራደርም ምናምን ምናምን ይላል እንጂ እኮ ነገ ከነገ ወዲያ ጥሩ ቅርጽ ሲይዝ፣ ወጥ ቅርጽ እኮ ሲይዝ የሚያነሳው አንዱ ጥያቄ ይሄንን ነው። ይሄንን ነው እንጂ የአማራን ህዝብ ህልውና አደጋ ውስጥ ከተሃል፣ ስለዚህ ማልልኝ፣ በቃ ከማልክልኝ እተወዋለሁ ሊል አይችልም። ለዛ ዋስትና የምሰጠው እኔ ስለሆንኩ ነው የሚልህ እኮ። አንተን ስለማላምንህ እኔ ስለሆንኩ ከፊሉን ስጠኝ ነው የሚልህ። ሌላ ጥያቄ ያነሳል። ሁለተኛ እድል ተሰጥቶት ያንን የህልውና ስጋት መቅረፍ ሳይሆን ነው የበለጠ አደጋ እንዲሆን ያደረገ አገዛዝ ነው። ስለዚህ መልሶ በቃ ማልልኝና ብሎ እንትን ሊለው የሚችለው አይደለም። ችግሩንም በድርድር ልፍታው ከተባለ ወደዛ መሄዱ የማይቀር ጉዳይ ነው። የማይቀር ጉዳይ ነው። የግድ ሆኖ ነው የመጣው። ለዛ ነው ቀድመን እንነጋገርበት፣ እንወያይበት እየተባለ ያለው። ስለዚህ እዛ ጋር ብድግ ብለህ የሽግግር መንግስት ከዚህ በኋላ አይኖርም በማለት የሚቀር አይደለም፣ የሚቀር አይደለም። አፍጥጦ የመጣ አደጋ ነው። እንዴት accommodate እናደርገው በሚጠቅመን አይነት መልኩ፣ አንድነታችንን በሚያስቀጥል አይነት መልኩ፣ Almost ለግማሽ ክፍለ ዘመን ሲነሳ የነበረውን የህዝብ ጥያቄ ምስረታ፣ እሱን ጥያቄ ሊመልስ በሚያስችል አይነት መልኩ እንዴት እናስቀጥል ብሎ መነጋገር ብልህነት ነው። ግን ደግሞ አያስፈልግምም ደግሞ ከተባለ የግድ ስለሆነ እንግዲህ ሂደቱን መመልከት ነው። ግን በንግግራቸው ውስጥ የተረዳሁት እሱን ነው። ተፈልጎ የሚጠየቅ አድርገው ነው የወሰዱት። ከዛ ውጭ በነገራችን ላይ ምላሹ ለአቶ ልደቱ ብቻም አልመሰለኝም ቴዲ፣ ለውጭ ኃይሎችም ጭምር ነው። ምላሹ ለውጭ ኃይሎችም ጭምር ነው። ይህንን እምልህ ለምንድን ነው? ጠቅላይ ሚኒስቴሩ ምዕራባውያን አገዛዛቸውንም አመራራቸውን የወደዱላቸው እንዳልሆነ የተገነዘቡ ይመስለኛል። አየህ፣ ተደራደሩ ተደራደሩ እያሏቸው ነው። አሁን ቅርብ ጊዜ ራሱ ለኦላ ምን ተሰጠው? Green light እኮ አይደል? አበረታቱት አምባሳደሩ። ምን ማለት ነው? ምን ማለት ነው? የጠየቀው እኮ የሽግግር መንግስት እኮ ነው። ቢያንስ ኦሮሚያ ላይ መስረት እኮ ነው እያለ ያለው። ቀጥልበት ነው እየተባለ ያለው። አየህ፣ ስለዚህ ተደራደሩ ተደራደሩ የሚለው ከሁሉም ጋር መደራደር በራሱ ወደ ሽግግር መንግስት ያመራል ነው። ትግራይ ላይ እኮ ጊዜያዊ መንግስት እኮ ነው የተቋቋመው። የሽግግር ጊዜያዊ መንግስት ማለት በቃ ለምርጫ ምቹ ሁኔታዎችን የሚፈጥር ጊዜያዊ መንግስት ነው። የሽግግር መንግስት ደግሞ ይሄ ጊዜያዊ የሚባለው አስተዳደር ከሚሰራቸው ከፍ ያሉ፣ ለምሳሌ ህገ መንግስቶችን ማሻሻል፣ እንደዚህ እንደዚህ አይነት ስራዎችን የሚሰራ ጊዜያዊ የሆነ መንግስት ነው። እሱም ቢሆን ማለት ነው። So አየህ፣ ትግራይ ላይ እንደዛ ከተፈጠረ፣ ኦሮሚያ ላይ እንደዚህ ሲፈጠር፣ አማራ ላይ እንደዚህ ሲፈጠር፣ የፌዴራል መንግስት የሚባለው የትኛው ሊሆን? ዞሮ ዞሮ ወደ ሽግግር መንግስት ሂደቱ ሊያመራ ነው። ስለዚህ ተደራደር ተደራደር የሚሉትንም ግፊት ከዛ አንጻር ነው ጠቅላይ ሚኒስቴሩ የሚገነዘቡት ማለት ነው። እና አቶ ልደቱ ብቻ ሳይሆን ለነሱም ጭምር የተሰጠ ምላሽ አድርጌ ነው እኔ የወሰድኩት ማለት ነው። ምላሹን ግን በአጠቃላይ እንዴት አየኸው ግን ካልከኝ የሚጠበቅ ነው። በተለይ ከጠቅላይ ሚኒስትር አብይ አህመድ ሲሆን የሚጠበቅ ነው። አንድ ታዳጊ ሀገር ውስጥ ደግሞ ካለ መሪ የሚጠበቅ ነው። እውነት ለመናገር ጠቅላይ ሚኒስትር አብይ አህመድ ስለሆኑ ብቻ አይደለም፣ ሌላም መሪ ቢሆን እንዲህ አይነት የሽግግር መንግስትን በፍጹም ሊቀበል እንደማይችል ይታወቃል። ለዛም ይመስለኛል አንዱ ግምት አቶ ልደቱም ቢሆን ከዜሮ በታች ነው ሊቀበሉት የሚችሉት የሚሉት፣ አንድም ይሄንን ሊቀበል የሚችል መሪ፣ በበጎነት ሊቀበል የሚችል መሪ ይኖራል ብሎ ካለመገመት ነው። ሁለተኛ ደግሞ የጠቅላይ ሚኒስቴሩ ባህሪያቸውም ደግሞ ስታስበው negative ውስጥ ሁሉ የሚገባ ነው። ምክንያቱም መልእክቱ የሽግግር መንግስት እኮ ይቋቋም ሲባል በቃ አልቻልክም እኮ ነው አንተ፣ ወይም ደግሞ አልተፈለክም ነገር እኮ ነው ለብቻ ባለው አይነት መልኩ እንደዛ አልተቻለም፣ ስልጣንህን አጋራ የሚል ነው። ለጠቅላይ ሚኒስትር አብይ አህመድ ደግሞ ሲሆን ምንድን ነው ስልጣኖትን አጋሩ ሳይሆን ከስልጣኖት ወርደው በሽግግር ፍትህ ይዳኙ ነው። እንደዛ ነው እየተባሉ ያሉት እና ይህንን በፍጹም ሊቀበሉት አይችሉም። ጠቅላይ ሚኒስትሩ ህዝቡ እየተቀበሉት አይደለም። እውነት ለመናገር እውነታው እንደዛ ነው። ማለት ጠቅላይ ሚኒስትሩ የነበራቸውን ድጋፍ በሙሉ አጥተው፣ ማለት ከሀገር ከህዝብ አንጻር የሚደግፋቸው ሰው በሙሉ ተንጠባጥቦ አልቆ አሁን እጃቸው ላይ ያለው ደጋፊ ይሄ ቋሚ ደጋፊ የምትለው በጥቅም የተሳሰረው አይነት ደጋፊ ነው። ምንም ቢያደርጉ ምንም የማይጠይቁ አይነት ደጋፊ ነው የቀራቸው እና ቅቡልነታቸውን በዚህ ደረጃ ነው ያጡት። ግን የእሳቸው አእምሮ ይሄንን ይቀበላሉ ወይ ነው። ለስልጣን ያላቸው ፍላጎትና ዝንባሌ ስልጣኖትን አጋሩ ሳይሆን ከስልጣን ወርዶ በሽግግር ፍትህ ይዳኙ የሚለውን አማራጭ ሊቀበሉ ይችላሉ ወይ ነው። አይቀበሉትም። አስቀድመውም ተናግረዋል በተለያየ አይነት አጋጣሚ። ለምሳሌ የትግራይ ጦርነት ሊቋጭ አካባቢ ላይ ስለ ድርድር ሲያወሩ በስልጣናችን አንደራደርም ነው ያሉት። ይህን ማለታቸውን አስታውሳለሁ። ከዛም በኋላም ደግሞ አንተም ያሳየኸው ቪዲዮ አለ መሰል ከዚህ ቀደም የሽግግር ፍትህን የ elite bargain ነው፣ ስለ ስልጣን ነው የሚያወራው የሚል ማለት ነው። እና ስለ ስልጣን የሚያወራ ስለሆነ እንደዛ አይነት አካሄድ ውስጥ አንገባም የሚል፣ በምርጫ ብቻ ነው የሚል እንደዛ አይነት ነገር አለ። ከአቶ ልደቱ እንግዲህ ያቀረበው ከሞራል አኳያ ምናልባት ለሀገር ለሕዝብ ሊጠቅም የሚችለውን አማራጭ እንደው ማየት ከቻሉ የሚል ነው እንግዲህ እሳቸው ያነሱት ማለት ነው። ከሞራልም አኳያ በዚህ ደረጃ እንደዚህ አይነት መሪ ማግኘት በጣም በጣም ብዙ ጊዜ የሚፈልግብን ይመስለኛል። ከሞራልም አንጻር የሚመጣው መሪ በሙሉ ራሱን ነው ሀገር አድርጎ የሚያስበው፣ የራሱን ፍላጎት ነው የህዝብ ፍላጎት አድርጎ የሚያስበው፣ በገዢውም በተቃዋሚው ማለት ነው። እና ምላሹ የሚጠበቅ ነው ልልህ ፈልጌ ነው። ባይሆን ግን አንድ ጥያቄ ተነስቷል። አቶ ልደቱ ይሄንን ጉዳይ አጀንዳ ሲያደርጉት በተለይ ጠቅላይ ሚኒስትሩን ጉዳይ ከተአምር የሆነ ተአምር ተፈጥሮ አይነት ነገር ነው እንግዲህ ያሉት ማለት ነው። ማለት ጠቅላይ ሚኒስትሩ በሆነ አይነት ተአምር ይህንን አይነት አማራጭ ቢቀበሉት ነው ያሉት እንጂ እንደማይቀበሉት ያውቃሉ። ስለዚህ እንደኔ አንድ ያሳየው ነገር ተአምርን ታሳቢ አድርገን I think የ political discourse ኡ በዛ አይነት መልኩ መሄድ ያለበት አይመስለኝም። ተአምርን ማሰብ ይገባኛል እኔ መልእክቱ ምን እንደሆነ፣ ያለን ግንዛቤ በቂ ነው፣ ያለን አስተሳሰብ በቂ ነው፣ እውቀታችን የመጨረሻው ነው ብሎ ካለማሰብ ነው። ገባ ምናልባት ማናውቀው ነገር አለ፣ ያልደረስንበት ነገር አለ ከሚል ትህትና እንደሆነ ይገባኛል። ግን የ political discourse ኡ በእንደዚህ አይነት መልኩ ሳይሆን ተጨባጭ በሆኑ አይነት መልኩ መሆን ያለበት ነው የሚመስለኝ። ስለዚህ ጠቅላይ ሚኒስትሩ እንዲህ አይነት አማራጮችን ሊቀበሉ ይችላሉ የሚለው ነገር በፍጹም የማይቻል አይነት ነገርና ከአማራጭ ሊወጣ የሚገባው አይነት ጉዳይ ነው የሚመስለኝ። ያንን ነው የተረዳሁት ከንግግራቸው ቴዲ።
እሺ፣ የዚህ የምክክር ኮሚሽነሩ ዶክተር ዮናስ አርአያ ንግግር ነው እንግዲህ አሁን አንዱ እያነሳን ያለ ነው አይደለም? እና በውጤት ነው መመዘን ያለብን፣ በውጤት ነው መመዘን ያለብን እንጂ ሂደቱ ምን ይሰራል ማለት መተቸት የለብንም። ለዚህ ሁኔታ መተቸት የለብንም ነው እንግዲህ በሂደቱ አይደለም፣ መጨረሻ ላይ ውጤቱ ላይ የኢትዮጵያ ሕዝብ የሚፈልገው ነገር ካልተነሳ ነው መጠየቅ ያለብን የሚል ነው። በእውነት ይሄ በጣም አሳፋሪ ነው። ይኸውልህ እነዚህ ሰዎች ናቸው። እነዚህ በቃ ካገዛዙ vocabulary እና አረፍተ ነገር ጭምር የሚዋሱ፣ ሀሳብ ብቻ ሳይሆን አረፍተ ነገርና vocabulary ጭምር የሚዋሱ ሰዎችን ነው ያደረገው። አንድ ሁለተኛ ሂደት በአንድ የፖለቲካ የሚጠቀሰው ኮርስ የፖለቲካ ሂደት ለፖለቲካ ሂደት ሂደት ያለው ጠቀሜታ ምንድን ነው? Process አይደል by itself? የምክክር ተብዬው ነገር የእውነት ቢሆን ኖሮ፣ ለምሳሌ የሽግግር ሂደት የምር ቢሆን ኖሮ የሚሆነው ምንድን ነው? መጀመሪያ ሂደት ነው። ሂደቱ በተጨማለቀበት ሁኔታ ደህና ውጤት ይወጣዋል ተብሎ ሊታሰብ የሚችለው እንዴት ነው? መጀመሪያ የዚህ የምክክር ኮሚሽን ተብዬው መፈጠር ሽፋኑ ምንድን ነው? የምክክር ኮሚሽን የመመካከር ሂደት ነው።
ግን ሂደት ስላልሆነ፣ የአገዛዝ መጠቀሚያ ስለሆነ፣ የአብይ አህመድ ስልጣን ማጽኛ ስለሆነ፣ አይ በሂደት ሳይሆን በውጤት ነው መመዘን ያለብን የሚል ነውረኛ ክርክር ነው ይዞ የመጣው። ለዚህ ነው እኔ ዮናስ አዳየም በለው መስፍን አርአያም በለው ማንም እዚህ ምክክር ኮሚሽን ውስጥ የገባ ሰው በክብሩ መክፈል አለበት የምልበት ምክንያት ይሄ ነው። ምክንያቱም በሚሊዮኖች ደም እየቀለደ ያለ ስለሆነ ነው። ከአብይ አህመድ ጋር የዜጎችን ደም እየተለቃለቀ ያለ ስለሆነ ነው። በሂደት አንመዘን፣ ሂደት ለማስኬድ የተፈጠረ ነው የተባለን ኮሚሽን ይመራለሁ የሚል ሰው ያለምንም ሀፍረት በሂደት መመዘን የለብንም ብሎ እንዴት ያወራል? ይሄ ማለት ማንን ማንን ለማታለል ነው እየሞከረ ያለው? Or ዶክተር ተሰኝቶ ይሄን ያህል በዚህ ደረጃ ድድብና ያሳያል ብዬ ላለማሰብ ነው እና deliberate ነው ብዬ ስለማምን ነው። ሂደት እንዲያስተዳድር ነው የተቋቋመው የሚባል ኮሚሽን እንዳይደለ እናውቃለን። ግን በአደባባይ ካለው ትርክት ጋር እንኳን ተቃርኖ አይ በሂደት ሳይሆን በውጤት ነው መመዘን ያለብኝ ማለት አሳፋሪ ነው። ግን they are proving our point that ይሄ የምክክር ኮሚሽን ተብዬ ነገር ምን ያህል መራራና ውድ ቀልድ እንደሆነ። ለዚህ ነው በነገራችን ላይ አዲሱ ቧልት የምንለው። አሁን ሂደቱ አግላይ አይደለም፣ ምናምን አይደለም፣ የመንግስት አይደለም ከሚል ማላዘን ወጥቶ ወደ ምን ተቀይሯል? ይሄ እኮ በሂደት ሳይሆን መመዘን ያለበት በውጤቱ ነው ወደ ማለት ይሄ of course የኮሚሽኑን ወራዳነት ህብረተሰቡ በቅጥ ከመገንዘቡ የተነሳ ተስፋ ከመቁረጥ የሚመጣ ማስተያየት ሊሆን ይችላል። ግን ሂደት እንዲመራ ተፈጠረ የተባለ፣ የምክክርን ሂደት እንዲመራ ተፈጠረ የተባለን ኮሚሽን የሚመራ ግለሰብ በሂደት ሳይሆን በውጤት ነው መመዘን አለብን ሲል በቃ ይሄ ነው አሳፋሪው ነገር። በቃ ተስፋ መቁረጡንና የሚያወራውን እንደማያውቅ or deliberately ህብረተሰብን gaslight ለማድረግ እንደሚመጣ የሚያሳይ። ሁለተኛ ቅድም የሆነ ቦታ ሰምቻታለሁ ይቺን ነገር ብዬ ነበር አይደለም? የሰማኋት የት መሰለ? እዚህ ቦታ ነው።
ስትደክም ውለህ ሀገሬ ብለህ ህዝቤ ብለህ ምንም ሳይሳቀቅ አፉን ከፍቶ የሚሳደብ ሰው ታያለህ። ዲጂታል ፖለቲካ እንደሱ ነው። በደከምክበት ልክ የምትመዘንበት አይደለም። ብዙ ተሳዳቢዎች፣ ብዙ negative ነገር አንሺዎችን የሚያስፋፋ ነው። ዲጂታል ፖለቲከኞች በ term ፖለቲካ አያምኑም። ብልጽግናን መርጠናል፣ 4 ዓመት አለው፣ እስከዛ ይንደፋደፍ፣ ጊዜ ጠብቀን በምርጫ እናሸንፋለን አይሉም። ዛሬ እኮ ጅማ ላይ ስንዴ ከመኪና ተደፋ፣ አብይ ስልጣን ይልቀቅ ይላል። Term ይባል አያውቅም። ስንዴ ሲደፋም ስልጣን ነው የሚጠይቀው። ውሃ ሲደፋም ስልጣን ይጠይቃል። ጋዝ ሲደፋም ስልጣን ይጠይቃል።
ይሄንን ስታይ እንደፈለግኩ ልንደፋደፍባችሁ የሚል ደደብ በቃ ይሄ አሁን ለዚህ ነው ይሄንን ነው ይሄ ግለሰብ የኢትዮጵያ መሪ መሆኑ በጣም የሚያሳፍር ነው። በነገራችን ላይ አብይ አህመድ በኢትዮጵያ እየተሰደበ አይደለም። ለመሰለ እንደዛ ብለህ አብይ አህመድን በአግባቡ የሚገልጽ ቃል የለም ብያለሁ። አብይ አህመድ በኢትዮጵያ እየሰራው ያለውን ወንጀል የሚመጥን ቃል የለም። አልተፈበረከም፣ አልተፈጠረም እስካሁን። አብይ አህመድ ካለን የቃላት ሀብት ያለፈ ነውረኛና ወንጀለኛ ነው። አብይ አህመድን ወንጀለኛ ነው ማለት፣ አብይ አህመድን ጨፍጫፊ ነው ማለት is an understatement፣ አይገልጸውም አብይ አህመድን። ለዚህ እኮ ነው እኔ ከዚህ በፊት ኢዲ አሚንና አብይን ለማነጻጸር ሞክሬ አንድ ፕሮግራም ሰርቻለሁ። አሚንና አብይ የሚል ፕሮግራም በሁለት ክፍል ነው የቀረበው። ግን እኔ ኢዲ አሚንና አብይን ሳነጻጽር ኢዲ አሚን የአብይን አንድ ክፍል ይመስላል ነው እንጂ ኢዲ አሚን አብይን ይመስላል አይደለም እያልኩ ያለሁት። አብይ አህመድን በትክክል ለ portray ለማድረግ አንድ አምባገነን በቂ አይደለም። የሆነ part ኡን በሆነው የሆነ part ኡን ደግሞ በሌላው ወክለህ ነው እንጂ ገጣጥመህ የምትሰራው፣ እሱም ከቻልክ ነው። የነዛ በተለያዩ አገራት የታዩ እኩይ አምባገነኖች ድምር ነው እንጂ አብይ አንድ አምባገነን ብቻውን አብይ አህመድን portray የማድረግ አቅም የለውም። ምክንያቱም he's exceptionally evil and exceptionally stupid። የአብይ አህመድ ድድብናና የአብይ አህመድ እውቀት inversely proportional ናቸው። በድድብናው ዝቅታ ልክ ነው ክፋቱ። ምናልባት አንድ በጎ ነገር ተብሎ ሊጠቀስ የሚችል ስለ አብይ አህመድ እውቀቱ በክፋቱ ልክ ቢሆን ኖሮ ምን ይውጠን ነበር የሚል ነው። እዚህም ላይ የምታስተውለው ያንን ነው። የሚገርም politics ምንድን ነው? ውሃ ተደፋብኝ፣ ስንዴ ተደፋብኝ ብሎ መንግስትን መጠየቅ ነው። ውሃ ተደፋብኝ፣ ስንዴ ተደፋብኝ፣ አስተዳደር is local አይደለም። ውሃ አላገኘሁም፣ ኑሮ ተወደደብኝ፣ መንገድ ተዘጋብኝ፣ ማህበራዊ አገልግሎት አላገኘሁም ብሎ መጠየቅ ነበር እኮ ጤናማው ፖለቲካ። ኢትዮጵያ ውስጥ እየተጠየቀ ያለው ግን ስንዴ ተደፋብኝ አይደለም። አብይ አህመድን እየጠየቅነው ያለው አገር ተደፋ በአንተ ምክንያት ብለን ነው። አገር ደፋ ብለን ነው እየጠየቅን ያለ ነው እንጂ ስንዴ ደፋ ብለን አይደለም፣ ውሃ ደፋ ብለን አይደለም። Of course ይሄ ትልቅ ጉዳይ ነው፣ ምንም ጥያቄ የለውም። አትላንታ ላይ ዛሬ የውሃ አገልግሎት ተቋርጦ በጣም ከፍተኛ ውዝግብ አለ። የሆነ የውሃ መስመር ተሰብሮ ነው የምልህ። ምክንያቱም የውሃ አገልግሎት ሲቋረጥ ሆስፒታሎች ከጥቅም ውጭ ሆኑ፣ ወሳኝ የሚባሉ አገልግሎቶች ከጥቅም ውጭ ሆኑ፣ የህዝብ ህይወት ታመሰ። So አንድ ሰው ወጥቶ ይሄ አስተዳደር ከንቲባው በወቅቱ የውሃው መስመሩ ሲፈነዳና ህዝቡ እንትን የሆነ ነገር በሚፈልግበት ወቅት በከተማው አልነበረም ተብሎ እየተተቸ ነው። ፖለቲካ ነው ይሄ አይደለም። ይሄ ግን ሁሉ በሞላለት ሀገር ወይም ደህና አንዳንድ ነገሮችን በመለስ ሀገር ውስጥ ነው ፖለቲካ የሚሆነው። ኢትዮጵያ ውስጥ ያለው ፖለቲካማ ከዛ በጣም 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 የተሻገረ ነው። አብይ አህመድን እየጠየቅን ያለ ነው አገር ደፋህ ብለን ነው እንጂ ውሃና ስንዴ ደፋህ ብለን አይደለም። ውሃና ስንዴ መድፋት የማይጀምረው መጀመሪያ ስልጣን ላይ ከወጣበት ጊዜ ጀምሮ ነው። ያንን ጊዜ አልፈን አገር ደፍተሃል፣ አገር አውድመሃል፣ አገር አፍርሰሃል ብለን ነው እየጠየቅን ያለ ነው። ለዚህ ነው ይኸውልህ ይህንን ሁኔታ ነው ወጥቶ የሚጠይቅበት። ግን ለዛሬ ሁኔታ ለዛሬ ውይይታችን ይህንን relevant ያደረገው ምንድን ነው? እስከፈለግኩ ልንደፋደፍ፣ በመሀል ለምፈጽመው ስህተት አትጠይቁኝ ነው አይደል እያለ ያለው። በመሀል ለምፈጽመው ስህተት እንደፈለግኩ ልንደፋደፍ ማለት እኮ እንደፈለግኩ ልግደላችሁ፣ እንደፈለግኩ ላፈናቅላችሁ፣ እንደፈለግኩ ኢኮኖሚያችሁን ድራሽ አባቱን ላጥፋው ልትጠይቁ የምትችሉት term ኤ ሲያልቅ ነው። እንዲህ አይነት ignorance፣ እንዲህ አይነት ድድብና አሁን ከየት ይገኛል? ዮናስ አዳዬ ያለው ይህንን የአብይ አህመድ thinking ነው። መጨረሻ ላይ ስራዬን ስጨርስ ጠይቁኝ እንጂ በመሀል እንዴት ትጠይቁኛላችሁ? በውጤት ነው የምመዝነው። እንዲህ ነው አየህ፣ በቃ እነዚህ ሰዎች ናቸው በክብራቸው መክፈል አለባቸው የምንለው። ምክንያቱም በትግራይ፣ በአማራ፣ በኦሮሚያ፣ በጋምቤላ፣ በቤንሻንጉል፣ በአፋር፣ በሶማሌ፣ በሌሎችም ቦታዎች በፈሰሰው ደም ነው ከአብይ አህመድ ጋር አብረው እየተለቃለቁ ያሉት። በዜጎች ደም ነው እየተጫወቱ ያሉት። ለዚህ ወንጀለኛና ጨፍጫፊ አገዛዝ ነው ሽፋን እየሰጡ ያሉት፣ enable እያደረጉ ያሉት። በዓለም ፊት የሆነች የምትመስል ነገር practice እያደረገ ያለ እንዲመስል፣ ሙከራ እያደረገ ያለ እንዲመስል ለማድረግ እየተንደፋደፉ ያሉት እነዚህ ናቸው። And ዮናስ አዳዬ መጥቶ has the audacity to say መጥቶ በውጤት ነው እንጂ በሂደት ልንመዘን አይገባም፣ መጨረሻ ላይ ውጤቱ የኢትዮጵያ ሕዝብ የሚካተትበት ካልሆነ በስተቀር ልትጠይቁን አይገባም ይላል። ሁለተኛ መጥቶ በስልጣን የሽግግር መንግስት ብሎ ነገር አይኖርም አለ ብቻ ሳይሆን በዕለቱ በምክክር ኮሚሽኑ ተሳታፊ እንዲሆኑ የተገኙት ሰዎች ለእያንዳንዱ የአብይ ንግግር እያጨበጨቡ አቋምህ አቋማችን ነው ሲሉ የተስተዋለበትን ጉዳይ ነው ለመካድ የሚሞክረው። እና አብይ የሚሉት ግለሰብ በ term ፖለቲካ እመኑ ብሎ ደግሞ ይኸውልህ ምን ያህል እኮ ታይ ነፍስ እንደሌለው ውስጡ ቀፎ እንደሆነ የምታየው የሚናደደው እኮ እሱ ከላይ ሆኖ ሲረግጠው ኧረ እባክህ አሳመምከኝ ብሎ በሚለው ሰው እኮ ነው። ለምን ሀገር አፈረስክ ምናምን እኮ አይደለም እንዴ። አንድ ነቢይ መኮንን ሸገር ላይ ሲያወራ በጣም interesting anecdote ያነሳል። ማለት እስር ቤት ሆነው አንድ ካቦ፣ ያው ስልጣን አለው ካቦ፣ ያው በእብሪት በምናምን እንትን ያደርጋል። ወደ ቦታው ሲሄድ ሰዎች ላይ ይረማመድና አንድ እዛ ላይ የሚጠቅሰው አንድ የጉራጌ ብሔር ተወላጅ አለ ነብይ የሚጠቅሰው፣ ለጊዜው ስሙን ዘነጋሁትና በሱ ጭንቅላት ላይ ተረማምዶ ይሄዳል። ከዛ ያ ተረጋጩ ምን ይላል? ወዳጄ እግርህን ቆረቆርኩ እና አብይ ይኸውልህ ውስጥ እግሬን ቆረቆራችሁኝ እኮ ነው የሚለው። ስረግጣችሁ ኢንፍሊክት የሚያደርገው ፔን የሚፈጥረው ይኸውልህ በሰው ላይ እያደረሰው ያለውን ስቃይ ማሰብ አይደለም። ለስቃያችሁ react አደረጋችሁ፣ ስለዚህ ፖለቲካ አታቁም ብሎ ወጥቶ ሊናገር ይላል። ዜጎች react እያደረጉ ያሉት ለመገደላቸው፣ ለመጨቆናቸው፣ ለመፈናቀላቸው፣ ለመሳደዳቸው ነው። እሱ ስድብ ምናምን ብሎ የሚገልጸው ለዛ እሱ inflict እያደረገ ላለው pain የተሰጠውን reaction፣ የተሰጠውን ምላሽ ነው። And ወጥቶ ባካችሁ ስረግጣችሁ ውስጥ እግሬን አትቆርቁሩኝ የሚል እኩይና ደደብ ነው at the same time። አሁን ይሄም ሰውዬ የምክክር ኮሚሽኑ ስነ ስርዓት ላይ መጥቶ አብይ አህመድ አቀርሽቶ ሲሄድ ለምን ተቻችሁኝ በውጤቱ ነው እንጂ በሂደቱ ለምን ተቻለሁ ለማለት ድፍረት አለው። ይሄ ነው አየህ ችግሩ። ግን የአብይን ፖለቲካ በተመለከተ ያለ መረዳት በግልጽ እዚህ ላይ ስታየው ይሄ የምክክር ምናምን የሚባለው ዝባዝንኬ ምንም ዋጋ እንደሌለው ይገባሃል። ተመካከሩ ሲል ምን እያለ ነው? አሁን ማንኛውም ዜጋ በሀገሩ ጉዳይ ላይ አውራ እያለ ነው ተብሎ ነው እንግዲህ የሚታሰበው አይደል? ግን ይሄንን አሁን እንግዲህ በዚህ ምክክር ተብዬ ኮሚሽን ውስጥ ቄሶች ይኖራሉ፣ ሼሆች ይኖራሉ፣ መምህራን ይኖራሉ፣ ህብረተሰብ ምናምን የህብረተሰብ ክፍል ይኖራል ተብሎ ነው የሚታሰበው። የሚወያየው በምንድን ነው? ስለ አገሩ ፖለቲካዊ ሁኔታ ነው፣ ስለ አገሩ መቀጠል ነው የሚያወራው ተብሎ ነው የሚሰበከው አይደለም? ግን ከዚህ በፊት ምን ብሎ ያውቃል? ተመልከት ይሄንን የአብይ እውነተኛ አስተያየት ያለው እዚህ አሁን ቀጥሎ የምናየው ክሊፕ ላይ ነው።
ኢትዮጵያ ውስጥ አሁን ፖለቲከኛ ያልሆነ ቄስ፣ ፖለቲከኛ ያልሆነ ሼኪ፣ ፖለቲከኛ ያልሆነ ተማሪ፣ ፖለቲከኛ ያልሆነ አርሶ አደር፣ ፖለቲከኛ ያልሆነ ሾፌር ማግኘት ይቻላል እንዴ? ሁሉ ተንታኝ እኮ ነው። ግን የሚተነትነው አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል።
And that's politics። ይሄ ነው ታዲያ። እኔ እኮ መግለጽ እኮ ያቅታል። እንድንስማማ ነው እንዴ ፖለቲካው ነገር? ከየትም ተነስተን የትም እንድረስ፣ ግን በዕጣ ፈንታችን ላይ ማውራት ነው ያለብን። In fact የኢትዮጵያ ችግር በበቂ መጠን ፖለቲካ ውስጥ involved የሆነ ሰው አለመኖሩ ነው። የኢትዮጵያ ችግር ከጠቅላላ ቁጥሩ አንጻር በጣም ጥቂት ሰዎች የሚጮሁበት፣ የሚናገሩበት፣ የሚወስኑበት፣ የሚገዙበት፣ የሚነዱበት ሀገር መሆኑ ነው። ህዝብ sovereign አለመሆኑ ነው ትልቁ ችግር በተውኔት ካልሆነ በስተቀር። And አብይ ይመጣና ሾፌሩም መምህሩም ምናምኑ ፖለቲካ ማውራቱ ኃጢአት ነው አድርጎ የሚያየው። This is the real አብይ አህመድ። እንዳሁን መጥቶ በምክክር ኮሚሽኑ ላድርግ እያለ ያለው ምንድን ነው? ይሄንኑ ነው አይደለም? እውነት ነው፣ ትክክል ነው። እና ይሄን ነው አየህ፣ በቃ surreal ነው ማለት። ማን ነው፣ ማን ነበር ያለው? ኪሲንጀር የኖቤል ሽልማት ሲሸለም satire ሞተች ብሏል። በቃ ከዛ በላይ መመጸት አይቻልም ለማለት። እዚህም ጋር የምታየው በቃ satire ስትሞት ነው። ቀጥል ቴዲ።
መልካም ቴዲ። እንግዲህ የዶክተር ዮናስ ዋናው የመጡበት ዋነኛው ዓላማ ለማስተባበል ነው። ትንሽ የጠቅላይ ሚኒስቴሩ of course እንደማይቀበሉት የሚታወቅ ነው የሽግግር መንግስትን። ግን አንዳንዴ ማየህ ቦታ ይመረጣል ሲነገር እና የተናገሩበት ቦታ ልክ አይደለም። የትኛውም ሀሳብ ይስተናገድበታል የተባለበት ቦታ ላይ ነው በፍጹም ይሄ አይስተናገድም ብለው እንትን ያሉት እና ትንሽ የምክክር ኮሚሽኑ ላይ በጣም ትልቅ ጥላ የሚያጠላ ወይም ደግሞ የምክክር ኮሚሽኑን በትክክለኛው የሚገልጸው ይሄኛውን ነው የምወስደው፣ ሁለተኛውን ማለት ነው። በትክክል የሚገልጸውን የምክክር ኮሚሽን ትክክለኛውን ኢሜጅ ነው እዛ ላይ ያንጸባረቁት ማለት ነው። ገደብ አለው። የትኛውንም ሀሳብ አያስተናግድም። እንደምታስቡት ሁሉንም ደግሞ ስልጣንም ያለውም አካል አይደለም። ለምሳሌ በዚህ ረገድ የሽግግር መንግስት ያስፈልጋል የሚል ነገር ቢመጣ እኔ ቀለብሰዋለሁ ነው ያሉት ጠቅላይ ሚኒስቴሩ። እና እንደሚባለው ሙሉ የሀሳብ ነፃነት ያለበት፣ ሁሉም ሀሳብ የሚስተናገድበት፣ የሚነሳበት፣ አሸናፊ ደግሞ የሚሆነው ሀሳብ ደግሞ እውን የሚሆንበት አይደለም፣ እኔ የምፈልገው ነው የሚሆነው የሚለው ነው። እና ቦታ አልመረጡም። ለማስተባበል ነው የመጡት የግድ ስለሆነባቸው ማለት ነው። እና አንዱ ያስተባበሉት ነገር ቴዲ ምንድን ነው ያሉት? ይሄንን የጠቅላይ ሚኒስቴሩን ንግግር እንደ መንግስት የሰጠው አጀንዳ አድርገን እንወስደዋለን። ያ ማለት ምን ማለት መሰለ? ሁሉም ፓርቲዎች የሚሰጧቸው አጀንዳዎች አሉ። በዚህ ጉዳይ ላይ እንወያይ፣ በዚህ ጉዳይ ላይ እንወያይ፣ በዚህ ጉዳይ ላይ እንወያይ የሚል ማለት ነው። So የመንግስትን ምንድን ነው ያ የሽግግር መንግስት አያስፈልግም በምርጫ ነው በሚል እንወስደዋለን፣ እንደ አንድ አጀንዳ እንወስደውና ይሄንን እናመካክራለን አይነት ነገር ነው ያሉት ማለት ነው። እና እውነት ይሄ ነገር እንደው የድራማው አካል ከሆነ በዚህ መልኩ የሚስተባበል ንግግር አይደለም ጠቅላይ ሚኒስቴሩ ያደረጉት። በዚህ መልኩ አይስተባበልም የጠቅላይ ሚኒስቴሩ ንግግር። ጠቅላይ ሚኒስቴሩ እዛ ያቀረቡት አቋም ነው። አቋም፣ ግልጽ የመንግስትን አቋም ነው ያንጸባረቁት። ይሄ ልክ ፓርላማውን የት ምን ብር ሰጥታችሁኛል 5 ሳንቲም እንዳትጠይቁኝ እንዳሉትና አንድ የአፉን እንዳስያዙት አይነት ማለት ነው። ይህም ልክ እንደዛ ነው። ለሀሳብ ክፍት አይደለም፣ ለውይይት ክፍት አይደለም፣ ለክርክር ክፍት አይደለም፣ ለምክክር ክፍት አይደለም፣ ለድርድር ክፍት አይደለም። በመሰረቱም ራሱ ኮሚሽኑም እነዚህ ነገሮች ሁሉ የሉበት፣ ምክክር ብቻ ነው ያለው። ይሄ ለመመካከርም ክፍት አይደለም። ምንም ጉንጭ ማልፋት ነው ብትከራከሩ ቢነሳ እንኳን ጉንጭ ማልፋት ነው፣ ምንም አይነት ውጤት አይኖረውም ያሉት አቋም ነው ያንጸባረቁት፣ አጀንዳ አይደለም የሰጡት። ስለዚህ በዚህ መጠን ይህንን በዚህ ረገድ በዚህ መጠን ለማስተባበል መሞከር እውነት ለመናገር ራስን ማስገመት ነው። አንዳንድ ለማስተባበልም አስቸጋሪ የሆኑ ነገሮች አሉ። ከነዚህ ውስጥ የሚመደብ ነው ይሄ። እና ለምን ዶክተር ዮናስ በዚህ መጠን ወጥተው ለማስተባበል እንደሞከሩ አላውቅም። ግን ያንን ማለታቸው በራሱ የፈጠረው ተጽዕኖ ምን ያህል ከፍ ያለ እንደሆነ ወይም ደግሞ አጠቃላይ ምክክር ኮሚሽኑ የሚሰራውን ስራ ላይ ትልቅ ጥላ ያጠላበትና ትርጉም ያሳጣው ስለመሆኑ መገንዘብ ይቻላል። አየህ፣ ወጥተው በዚህ መጠን ራሳቸው ትዝብት ውስጥ በሚጥል አይነት መልኩ ለማስተባበል ሁሉ የሄዱት በዚህ ምክንያት ነው። በዛ መጠን ጥላ ባያጠላበት ትርጉም ባያሳጣው ኖሮ ወጥቶ ማስተባበል አያስፈልግም ነበረ እና እንደው የድራማው አካል አድርገን ካየነው እንደዛ ልንረዳው እንችላለን። ኦኬ፣ በቁም ነገር ደግሞ ካየነውም የተለያየ አረዳድ ነው ያላቸው ማለት ነው ኮሚሽኑና ጠቅላይ ሚኒስትሩ። ኮሚሽኑ አሁንም የትኛውንም አይነት ሀሳብ ለምክክር ይቀርባል ብሎ ነው የሚያስበው። ያልተግባቡበት ደግሞ ከሆነ ለሪፈረንደም ወይም ደግሞ ለሪፈረንደም እንደው የሚባልም እኮ የለም በኮሚሽን ውስጥ። ኮሚሽኑ ይህንን ብሎትም አያውቅም። ጠቅላይ ሚኒስትሩ ናቸው አሁን ላይ ያሉት ማለት ነው። የትኛውም ሀሳብ ለምክክር እንደሚቀርብ እና አብላጫ ድምፅ ያገኘው እሱ እውን እንደሚሆን ነው እንግዲህ ኮሚሽኑ እየተናገሩ ያሉት በዚህ ማስተባበያ ራሱ ከወሰድን ማለት ነው። ጠቅላይ ሚኒስትሩ ደግሞ የትኛውም ሀሳብ ለምክክር እንደማይቀርብ፣ አሁን በሽግግር መንግስት ረገድ የሚቀርብ ነገር ወይም ስልጣናቸውን በሚመለከት የሚመጣ ነገር በሙሉ አሸናፊ ነው አሸናፊ አይደለም የሚባል ሁሉ መለኪያ ሳይኖረው ውድቅ እንደሚሆን ነው እየተናገሩ ያሉት። የተለያየ አረዳድ ነው ያላቸው። የትኛው ነው ትክክል ካልክ የጠቅላይ ሚኒስቴሩን መውሰድ ነው የሚጠቅመው። የጠቅላይ ሚኒስቴሩን ነው መውሰድ የሚጠቅመው እንጂ አንድ የምክክር ኮሚሽን እንደዚህ አይነት ስልጣን አይኖረውም። አንደኛ ነገር ኮሚሽን ነው። ኮሚሽን ማለት ወክሎ የሚሰራ አካል። ሁለተኛ የምክክር ኮሚሽን ነው መጠሪያው ራሱ። መጠሪያው ራሱ ተመካክረው የውሳኔ ሀሳብ የሚያቀርብ ነው እንጂ የሚወስንም አይደለም። አይወስንም። ራሳቸው እኮ ይላሉ በዚህ ማስተባበያ ላይ በእያንዳንዱ ጉዳይ ላይ እየወጣን መግለጫ አንሰጥም ይላሉ። እንደዚህ አይነት ጉዳይ ላይ የምክክሩን ሂደት በጣም ጥላ የሚያጠላበት ጉዳይ ላይ ወጥቶ መግለጫ መስጠት እንዴት አያስፈልግም? ይሄን ያክል ስልጣን የላቸውም ማለት ነው። እንደውም ገለልተኝነት እኮ የሚታየው ወጥተህ ይሄንን ትክክል አይደለም ስትል ነው አይደለም? ወጥተን መግለጫ ብንሰጥ ገለልተኝነታችን ጥያቄ ውስጥ ይወድቃል ይላሉ። እንዴ አለመስጠት ነው እንደውም ጥያቄ ውስጥ የሚከተው። ልክ አይደለም ይሄ፣ እኛ እንዲህ እንዲህ ነው የምንሰራው፣ ተልእኳችንም ይሄ ነው፣ ይሄ አባባል ከዚህ ተልእኳችን ጋር ይጋጫል ካላሉ እንዴት ነው ገለልተኛ መሆናቸው የምናውቀው? እንዴት ነው የማስፈጸም አቅም እንዳላቸው ልናቅና ልናምን የምንችለው?
ስለዚህ ከመጠሪያውም እንዳልኩ ምክክር ነው። ምክክር ብቻ ነው የሚያደርገው፣ የውሳኔ ሀሳብ ነው የሚያቀርበው። ያን ያክል እንትን የሚል አይደለም። የጠቅላይ ሚኒስቴሩን መውሰድ ጥሩ ነው። ጠቅላይ ሚኒስቴሩ ያሉት ነው ትክክል፣ የገለጡት ምስል ነው ትክክል። ኮሚሽኑ የትኛውንም ሀሳብ አያስተናግድም። የተስተናገደውንና ደግሞ የበለጠውንም ደግሞ የሚያስፈጽምም አይደለም። ተጠሪነቱ ለጠቅላይ ሚኒስቴሩ ነው። ጠቅላይ ሚኒስቴሩ አንድ በጣም የሚያነሱት ነገር አለ ኮሚሽኑን በሚመለከት። ኮሚሽን እኮ ማቋቋም የኔ ስልጣን ነበር ይላል። ግን ለተአማኝነቱ ብዬ ፓርላማው ተጠሪነቱ ለፓርላማ እንዲሆን አደረግኩኝ ይላል። ይሄ ቀልድ ነው፣ ይሄ ጨዋታ ነው። ኮሚሽን ራሱ ፓርላማው ራሱ ለማን ተጠሪ ሆነ?
ታገሰ ጫፎ እንዲያደርገው እኮ ነው ያደረኩት። እና ይሄ የገለልተኝነቴ ማሳያ ነው።
ማሳያ ነው። እና ራሱ ታገሰ ጫፎ የማን ተጠሪ ነው? እንደው በተግባር ሲታይ ኮሚሽን ደግሞ ለፓርላማም ተጠሪ ሆኖ አያውቅም። ኮሚሽን አድርጎ ማለማቋቋም ይቻል ነበረ። ፓርላማ ተጠሪነቱ በትክክል ለፓርላማ እንዲሆን ተፈልጎ ቢሆን ኖሮ ማለት ነው። ስለዚህ ምንም ጠቅላይ ሚኒስትሩ የገለጡት ምስል ነው ትክክለኛው የኮሚሽኑ መገለጫ እሱ ነው። በተወሰነ ደረጃ ሀሳብ የምሰጥበት አሁን አንተ በጣም በሰፊው የሄድክበት ውጤት ነው፣ ሂደቱ ላይ ሳይሆን ውጤቱ ላይ ነው ዋናው ማተኮር ያለብን። በነገራችን ላይ ጠቅላይ ሚኒስትሩ ቃል በቃል ብለውታል ቴዲ፣ እርግጠኛ አይደለሁም ግን የሆነ ጊዜ እነ አቦይ ስብሃትን የፈቱ ጊዜ ያደረጉት የሆነ ንግግር ነበረ፣ ታስታውስ ከሆነ እዛ ቦታ ላይ ይሁን አላቅም፣ እመኑኝ ዋናው ውጤቱን ነው ማየት ያለባችሁ ምናምን ያሉበት መድረክ ነበር እና ቃል በቃል ይሄንን ተናግረውታል። ሂደቱ ሳይሆን ወሳኙ ውጤቱ ነው፣ ቃል በቃል ተናግረውት ያውቃሉ። እኔ አሻግራችኋለሁም እኮ እሱ እኮ ነው ትርጉሙ። በቃ እመኑኝ እኮ ነው። እኔ በቃ አሻግራችኋለሁ፣ እመኑኝ፣ ምንም ሌላ ጥያቄ አትጠይቁኝ። መጨረሻውን ይሁንና ተሻገርን አልተሻገርን እሱን ትወስናላችሁ። እስከዛ ግን እንደፈለግኩ ላደርግ አትጠይቁኝ እኮ፣ ሂደቱን አትጠይቁ። በቃ እኔ በየትም በየትም አድርጌ አሻግራችኋለሁ ነው። እንደዛ እኮ ነው። ውጤቱ ላይ ብቻ አተኩሩልኝ ነገር አባባሉ ማለት ነው። እና ይሄ ትክክለኛው የጠቅላይ ሚኒስትሩ እሳቤ ነው። እንደው አንዳንድ ነገሮች ላይ ውጤት ልታይ የምትችልበት ነገሮች ይኖራል። ግን የጋራ ጉዳይ ላይ እንዴት ውጤት ብቻ ይታያል? ምክክር እኮ ማለት የጋራ ጉዳይ ነው። ስለዚህ የሚያመካክሩትን ሰዎች በመምረጥ ረገድ፣ የእነሱን ገለልተኛነት በሚመለከት በማረጋገጥ ረገድ እዚህ ላይ ካልተሳተፍክ፣ ካልተግባባ፣ የምክክሩ ሂደት ላይ ካልተግባባ ውጤቱ ላይ እንዴት ልትግባባ ትችላለህ? እሺ ነገ ከነገ ወዲያ የሆነ ውጤት መጣ፣ ኦ ልክ አልነበረም የነበረው ነገር ሁሉ ድራማ ነው ቢሉ እንዴት ነው መግባባት የሚቻለው? እንዴ ኢትዮጵያውያን ለኢትዮጵያ የሚጠቅም ነገር አለ። ኢትዮጵያውያን እኮ ወጥ የሆነ ፍላጎት እኮ አይደለም እኮ ያለ። እንዴ እንዴት ነው የሚያስቡት? በፖለቲካ ረገድ እኮ የተለያየ እሳቤ እኮ አለ። ይሄ እንዲሆን እፈልጋለሁ፣ ይሄ እንዲሆን አልፈልግም የሚል እኮ አለ። ስለዚህ እንዲሆን የሚፈልገው አካልን የሚያረካ ውጤት ከመጣ እሱ ሁሉም ኢትዮጵያውያንን የሚያረካ ውጤት የሁሉም ኢትዮጵያውያን ውጤት ነው ተብሎ ነው የሚታሰበው? አይደለም። የፍላጎት ግጭት አለ በፖለቲካው ረገድ። ለዛ እኮ ነው በምክክር ሂደቱ ቢያንስ በጋራ በምናከናውነው ጉዳይ ላይ መግባባት፣ ሂደቱ ላይ መስማማት እኮ ያለብን ለዛ እኮ። ተመሳሳይ ውጤት አይደለም የምንጠብቀው። በዚህ የምክክር ሂደት ውስጥ የሚመጣው ውጤት የተወሰነውን የፖለቲካ ማህበረሰብ ሊያስደስት፣ የተወሰነውን ደግሞ ሊያስከፋ ይችላል። ስለዚህ ውጤቱ ላይ ብቻ አተኩሩ ሊባል አይችልም። እንዴ ኖርማል ነው፣ ተፈጥሯዊ ነው። ውጤቱ የተወሰነውን ያስደስታል፣ ሌላውን ደግሞ ያስከፋል። ዋናው ነገር ብዙሃኑ ይገዛል ነው። በዴሞክራሲያዊ እሳቤ እንኳን ቢሆን እንደዛ ነው። ሁሉም የሚያጨበጭብለት ውጤት አይኖርም። ሁሉም የሚቀበለው በጸጋ ውጤት አይኖርም። አንዳንዱ የመረረውም ነው የሚቀበለው፣ የግድ መገዛት ስላለበት ተገዝቶ ይቀጥላል። ለዛ እኮ ነው ውጤት ላይ ማተኮር የማያስፈልገው፣ ሂደቱ ላይ ነው። ሂደቱ ላይ ከተግባባ ውጤቱ ቢያስከፋህም ሂደቱ ግን ትክክል ስለነበረ አምነህ ትቀበላለህ። ሂደቱ ግን ችግር ካለበት ውጤቱ ማን የተለያየ ስሜት እንደሚፈጥር የሚታወቅ ነው። ስለዚህ ሂደቱ ላይ ችግር ካለ ያኛው አካል ድሮም ሂደቱ ላይ ያለ ችግር ነው፣ ይህንን ውጤት ያመጣው አልቀበልም ይላል። እንደ ይሄ እኮ I think በጣም ጥልቅ እኮ ያለ እኮ እንትን እኮ አይደለም ቴዲ፣ በጣም የጠለቀ እውቀት እኮ ነው እኮ አይደለም። ግልጽ ጉዳይ ይመስለኛል። ይህን መረዳት ከባድ ጉዳይ አይደለም። ስለዚህ ውጤቱ ላይ ሳይሆን ቢያንስ በምክክር ሂደት ውስጥ ሂደቱ ላይ ወሳኙ ጉዳይ ሂደት ነው።
እሱ ላይ ከተስማማን ውጤቱ ወደድነውም ጠላነውም እንቀበለዋለን። እየመረረንም ቢሆን እንቀበላለን፣ እየተደሰትንም ቢሆን እንቀበለዋለን። የተወሰኑ ያጨበጭብለታል፣ የተወሰኑ አያጨበጭብለትም። ግን አልቀበልም የሚልበት ምክንያት አይኖርም። ምክንያቱም ሂደቱ ትክክል ነው። ሂደቱ ትክክል ነው። ስለዚህ አንዱ እሱ ነው መታሰብ ያለበት። ኢትዮጵያውያን ወጥ የሆነ ውጤት አንጠብቅም። በፖለቲካ ረገድ የሚጋጭ ፍላጎት አለ። ለዛ ነው ቁጭ ብለን ተነጋግረን መሸጋገር አለብን የምንለው። በሚያጋጩን ፍላጎቶች ላይ አቻቻይ ስርዓት መፍጠር አለብን ብለን አይደል? ለዛም እኮ ነው። ሁለተኛው ነገር እነማን ተሳትፈውበት ነው? ማን ተሳተፈበት? እስኪ እንደው ከአሳታፊነት አኳያ እንኳን ከታየ ማለት ነው ቴዲ፣ አሉ የሚባሉ የፖለቲካ ፓርቲዎች እኮ አልተሳተፉበትም። ቅድም እኮ አንስተዋል። ሁሉም ሲያጨበጭብ ነበር እንዳለ የብልጽግና አባል ነው። ኢዜማና አብን ናቸው እዛ ውስጥ ያሉት፣ እሱ ተመሳሳይ ብልጽግናዎች ናቸው። የትግራይ ኃይሎች የሉበትም እዚህ ውስጥ። በቀጣይ ይግቡበት አይግቡበት አላውቅም። አሁን ህጋዊነታቸው ተመልሷል። ነገ ይጸድቃል ይመስለኛል አዋጁ ቴዲ፣ ነገ አዋጁ ይጸድቃል። ከዛ በኋላ ማመልከቻ አስገብተው የሆነ የራሱ የቻለ ሂደት አለው እና የወጣ አንድ መረጃ አይቼ ነበረ። እነሱ እንግዲህ ይግቡበት አይግቡበት አይታወቅም። ምናልባት በዚህ መጠን እየተፋጠነ ያለው ለምን እንደሆነ አይታወቅም። Even ለእንትን ሁሉ እንኳን እንዲመራ አልተፈለገም። ቀጥታ ፓርላማው እንዲያጸድቀው ነው የተፈለገው። የህግ ጉዳዮች አለ አይደለም መጀመሪያ የሚመራላቸው፣ ለዛ እንኳን እንዲመራ አልተፈለገም። ቀጥታ ፓርላማው እንዲያጸድቀው ነው የተፈለገው። በ15 ቀን ውስጥ ነው ማመልከቻ ባስገቡ በ15 ቀን ውስጥ ነው እንግዲህ ውጤት ይኑረው እየተባለ፣ ማነው ተቀባይነት ይኑረው እየተባለ ያለው ማለት ነው። ማመልከቻና የተወሰኑ ሰነዶችን ነው እንግዲህ አያይዞ የሚያስገቡት። ሰው ለምንድን ነው እንደዚህ ማፋጠን የተፈለገው ሲባል ምናልባት ከዚህም ጋር ማያያዝ አንዱ መላምት ሊሆን ይችላል። ግን ሌሎች ታጣቂዎች አሉ አይደለም? እነሱ የሉም። ለምሳሌ አማራ ክልል ታጣቂዎቹ የሚሳተፉበት አይነት መልኩ የለም። ኦሮሚያ ላይ የለም። ኦሮሚያ ላይ እንደውም በሰላማዊ መንገድ ሁሉ በህጋዊ መንገድ ተቋቁሞ የሚንቀሳቀሱ ፓርቲዎች ራሱ ተሳትፎ እያደረጉበት አይደለም። ኦፌኮ የለም፣ ኦነግ የለም። So ማን ተሳትፎበት ነው ውጤቱን ጠብቆ ብቻ የሚባለው? አሁን ያሉት ስብስቦች አጠቃላይ የኢትዮጵያን ሕዝብ ውጤት ብቻ እንዲጠብቅ የሚያደርግ ነው። በራሱ እንኳን አሳታፊነቱን እንኳን ስታየው እኔን የሚወክል የህብረተሰብ፣ እኔን የሚወክል ስብስብ አለ ብለህ እንኳን እንድታመን የሚያደርግህ አይደለም። ስለዚህ እንደው ነገሮቹን አጠቃላይ ስታያቸው ምንድን ነው ያልከው ውድ ድራማ እሱ በደንብ የሚገልጸው ይመስለኛል። ግን ጠቅላይ ሚኒስትሩ ባለፈው ዕለት ትንሽ አበላሹትና ለዛ ነው እንግዲህ አሁን በተቸነው አይነት መልኩ፣ ትዝብት ውስጥ በሚጥል አይነት መልኩ ዶክተር ዮናስ ለማስተባበል የተገደዱት።
አብይ ያው already የምናውቀውን ነገር መጥቶ ግልጽ አረገውና I think እንዲህ አይነት በህዝብ ላይ የሚካሄድ ቀልድ አዋጪ እንዳይደለ መታወቅ ያለበት ይመስለኛል። በጣም አደገኛ ነው። ዝም ብሎ በመንግስት በተመደበ መኪና፣ በመንግስት በሚከፈል ደመወዝ፣ በመንግስት በሚከፈል አበል ተሸሽጎ ከ reality መደበቅ የሚቻል አይመስለኝም እና እሱ በጣም በጣም ሊታሰብበት የሚገባ ነገር ነው። አንዳንድ አስተያየቶች እንደው በአጋጣሚ ተመልክቻለሁኝ። ይህን ቅድም ያነሳችሁትን የአዲስ አበባን ነገር በተመለከተ ለምን የስልክ ውይይት አትከፍቱበትም የሚል ጥያቄ የጠየቁ ተከታታዮቻችን አሉ። እናስብበታለን፣ ማለት እንዴት ባለ መልኩ ብናቀርበው እንደሚሻል። ግን ጥሩ ሀሳብ ነው። I think መወራት ያለበት ነገር ይመስለኛል። እዚህ ተዘጋጅተን እናውራው ወይ በተከታታዮች አስተያየት ይስጡበት ወይ ሁለቱንም እናርግ የሚለው ላይ እንወስንበታለን። ግን ጥሩ አስተያየት ነው። I think በጣም ማውራት ያለብን ነገር ነው እዚህ ሰዓት ላይ።
እውነት ነው።
እንደሱ አስተያየት ሲሰጥ ተመልክቻለሁ። እሱ ጥሩ ነው። ሌሎች ሌሎችም እንደዚሁ አሉ። ብቻ እየተነሱ ያሉ ነጥቦች አሉ። እነሱን ሁሉ እንመለከታለን። አንድ ከአዲስ አበባ ጋር የተነሳ ነገር አለ። ግን አሁን አንስቼ ቆይ መልስ በጉዳዩ ላይ መልስ ወደ መስጠት ወደ ጉዳዩን ለመግባት መግባት ስለሚሆን ልቶ እሱን በሌላ ጊዜ ስናወራ አብረን ብናነሳው የሚሻል ይመስለኛል። ነገሩን ግን ስለተከታተላችሁን በጣም እናመሰግናለን። Like ሳታደርጉ አትውጡ ሁላችሁም።
ይህንን ዝግጅት የተከታተላችሁ like አድርጋችሁ ብትሄዱ፣ subscribe ያላረጋችሁ ደግሞ subscribe አድርጉ። በተጨማሪም የርዕዮትን የ GoFundMe link በአስተያየት መስጫ ስፍራው ላይ ቀጥታ pin አድርገንላችኋል። እሱን click እያረጋችሁ የሚቻላችሁን አስተዋጽኦ ማድረግ አትርሱ። ያንን አድርጉና ከግባችን እንድረስ። አብራችሁን ስላላችሁ እናመሰግናለን። ቸሩን ሁሉ ተመኝተናል።
ሰላም።
ርዕዮት ሚዲያ ፍትህ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን ርዕዮት ሚዲያ ስለተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘውትር ትኩረታችን፣ ዕውቀት፣ እውነትና ፍትህ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሰራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።